ዓለም ምን ደስ የሚያሰኝ
የሚመሰክረው እግዚአብሔር ያደረገልን እንግዲህ ታምራት ነው የሚመሰክረው፣ ሌላ ነገር የለም። የመጣው ከዱራሜ ከከምባታ ጠምባሮ ዞን ከዱራሜ ከተማ ነው። ወደዚህ ሲመጣ 2010 ላይ የሆነ ባለቤቴ ከሞተ በኋላ የቆየ የውርስ መሬት ነበረ። ለዛ መሬት ወደ ቃጨቢራ ወረዳ ሽንሽቾ አካባቢ ወደዛ ሄጄ ስመጣ ምንም ሳይሆን በሞቶር ላይ ነበረ መንገድ የወጣሁት። ሞቶሩ እየሄደ እያለ የግራ እግሬ ጉልበቴ ላይ የነበረው ውሃ፣ በጣም የሚቀዘቅዝ እንደ በረዶ አይነት ውሃ በእግሬ ውስጥ ፈሰሰ። ስፈስ ሰውነቴ በጣም ወረረ። ምንድን ነው በኢየሱስ ክርስቶስ ምንድን ነው እግሬ ውስጥ የወደቀ እያልኩ ያንን እንትን እያልኩ የለበስኩት ሸርቤን አንስቼ ጉልበቴን አሰር ወደ ሽንሽቾ መጣ ነው። ከሽንሽቾ ወደ ቤተሰብ ጋር መጣለሁ። ቤተሰብ ጋር ስመጣ የሆነ ለቅሶ ነበረ። ለቅሶ ወደ ሻሸመኔ ያለው ለቅሶ ይመጣው። ከዛን ሰዓት ጀምሮ እግሬ በቅዝቃዜ በየቀኑ እየቀዘቀዘ እየቀዘቀዘ አቅም እያጣ አቅም እያጣ 2016 ነበረ፣ 2010 ታህሳስ 16 ላይ ነው እንግዲህ እግሬ ይሄ ነገር የተከሰተ። ከዛም በኋላ እያመመኝ ወደ ሕክምና ስል ግል ላይ ስታከም እዛ ዱራሜ ከተማ ውስጥ ያሉት እዛ ስታከም ጉልበትሽ ላይ ኮሌስትሮል ነው፣ ኮሌስትሮል ነው፣ ይሄ ማለት የጮማ ነገር ነው እንትን ብሎ መርፌ ስመላለስ ታህሳስ መጨረሻ አካባቢ ጀምሬ እስከ ጥር ድረስ መርፌ ስወጋ ቆየው። አልተሻለኝም ነበረ። ስላልተሻለኝ ተመልሼ ወደ ሆስፒታል ሄዳለሁ። ሆስፒታል ደግሞ ዱራሜ አጠቃላይ ሆስፒታል ስሄድ ሆስፒታል ላይ እግርሽ ላይ ውሃ ነው፣ ውሃ ቋጥሯል ነው ያሉት። እነሱም ውሃ ቋጥሯል ብለው ለውሃ መድኃኒት ማስታገሻ መድኃኒት ተሰጠ። እሱ መድኃኒት እየተጠቀምኩ እግሬ ምንም ነገር አንድም ቀን እረፍት አላገኝም። ከጀመረበት ቀን ጀምሮ ጉልበቴን ሲያመኝ ያስመልሰኛል። የጉልበት ህመሙ ሲነሳ በጣም ውሃ ነው የሚያስመልሰኝ። እንዲህ የሆነ ጉልበቴ በየጊዜ እየደከመ በየጊዜ እየደከመ በዛው እየታከምኩ ቆየው። ቆይቼ ወደ ነሐሴ ማለት ግንቦት ላይ ድሮ ከዛ ተነስቼ ድሮ ሐዋሳ ያኔት መጥቼ ያኔት ላይ ኤክስሬ አንስቶ ኤክስሬ ነው ምንድን ነው ያሉት፣ አጥንትሽ ተበልቷል፣ መዳን አትችይም፣ ማስታገሻ ብቻ እየወሰድሽ ትኖሪያለሽ አሉ። እነሱ እንዲህ ሲሉ በጣም ደነገጥኩ። እንዴት እንደዛ ይሆናል? ወይ አልወደቅኩም፣ ያገኘኝ ሌላ ነገር የለም። አንድ ጊዜ በፈሰሰ ውሃ እንዴት አጥንቴ እንዲህ ይበላል? ይሄማ እኔ ማመን አቅቶኛል። እንደው ከዛም በኋላ መርምሮ ምንድን ነው አለ፣ ጉበትሽ ሁሉ ተነክቷል አለ። እንዴ ይሄ የጠላት ወሬ ነው፣ እኔ አልሰማም። ይሄ እንዴት እንደዛ ይሆናል እያልኩ እነሱ መዳን ስለማትችይ ማስታገሻ ይዘሽ መሄድ ነው፣ በማስታገሻ ነው የምትኖሪ አሉኝ። ማስታገሻውን ይዤ ወደ ቤተሰቡ ቤቴ ተመለስኩ። ከዛ ተስፋ እየቆረጥኩ በጣም እያመመኝ ወደ ኋላ እየመጣሁ ራሴ ጸልያለሁ። እዛም ቢሆን በቤተ ክርስቲያን በጸሎት ህብረት ላይ ነበር የሚያገለግል፣ እነሱም ይጸልያል። ግን በዛ ሁሉ ምንም አንድም ቀን እረፍት ላገኝ አልችልም። ሌሊት ሙሉ ውሃ ያስመልሰኛል፣ አልችልም። ለሱ የሚሰጥ መድኃኒት ጨጓራዬን ነካ። ጨጓራዬ ደግሞ የሚበላው ያ መድኃኒት ደግሞ የሚያበላው እህል ወደዚህ ሳይሆን ወደ ጀርባ ይሄዳል። አያስተኘኝ። ሌሊቱ ሙሉ ይጨነቃለ። እንደዚህ እየተጨነኩ እያለ እንዲህ ይላል። አንድ ልጅ ነኝ ያለ የ16 ዓመት ማለት 15 አሁን 16 ዓመቱን ይዟል። አንድ ልጅ አለኝ። ጌታ እኔ ይሄን ልጅን እንዴት ነው የሚያደርገው? አባት በሌለበት ማንም በሌለበት አለ የምለው አጎቱ እንኳን እንደዚህ አይነት ሰው ነው። አሁን እንዴት ይሆናል ብዬ ለልጄ ሁልጊዜ አስባለሁ። ቤተሰቦቼ ይጨነቃሉ፣ ያስታምሙኛል፣ ያሳክሙኛል፣ ምን ይላሉ። በቃ በዛ ሁሉ በፍርሃት ውስጥ ነበረ። ግን ይሄ ሁሉ ሐኪሞች የኔ መብቴ ማግኘት አልቻሉም። ተመልሼ ነሐሴ 2 ወር ቆየው። ግንቦት ከዚህ ሄጄ ግንቦትን ጨረስኩ። ግንቦት 26 ላይ ነበረ ወደዚህ መጠ ግንቦት አለቀ። ሰኔን፣ ሐምሌ፣ መስከረምን ግንቦት ድረስ ከግንቦት እስከ ነሐሴ ተኛው። አይ አሁንም ይሄ ነገር ወይ ካንሰር ተፈጥሮብኛል ብዬ ይሄ በቃ ካንሰር ሆኖብኛል፣ አሁንም እኔ መሞቴ ነው፣ በቃ እኔ ነገር አልቋል ብዬ ሳለ ታላቅ እህቴ አዳነች የምትባል ነበረች። እሷ ይዘኝ እዚህ ሆስፒታል ፈያ ሆስፒታል ዶክተር ቀለሙ ጋር ይዘኝ ትመጣለች። እዚህ እነሱ እዚህ ሲታከም ምንድን ነው አለ፣ አምስት ጊዜ ነበር በዚህ ራጅ አንስቷል፣ በዚህ ተነሳው፣ በዚህ ማነሳው፣ ምንም ልታይ አልቻለም። ከዛ በኋላ በመጨረሻ ላይ ይሄኛው ጉልበቴ አጥንት ወደ ላይ ሄዷል፣ ይሄኛው ወደ ታች ሄዷል። እዚህ ጋር የሚፈሰው ነገር ልክ እዚህ ውስጥ ያለው ነገር ህመሙ ሲጀምር ያስመልሰኛል። ክፍተት አለ። ይሄ አይደለም፣ እኔ ልብስ ነው የሚለብሰው፣ ቀሚስ ነገር ነው የሚለብሰው። አቅሜ ስላቀተኝ በዚህ ሱሪ ላይ ሌላ እንደዚህ አይነት ሶስት አራት ሱሪ፣ ሁለት ሱሪ ደርባለሁ። በዛም በሸርብ ታሰረ። በዛ ሁሉ አቅም አላገኝም። ቤት ቀረው የሚሸነው ቤት መሆን በቃ እንደዚህ አይነት ወንበር ላይ ፖፖ ይቀመጣል። በሱ ላይ ነው የሚሸነው። መውጣት አልችልም፣ መግባት አልችልም። ቀንና ሌሊት አልተኛም። በቃ ነገሬ ሁሉ ግራ ተጋባ። እግዚአብሔር እንዴት ነው እኔ የሚሆነው አለ። ከዛ ፕሮግራም ጋር ሂጅ ስል ልቤ እግዚአብሔር ስሞላ ነው የሚሄደው። እኔ ፕሮግራም ጋር አልሄድም፣ እግዚአብሔር ጊዜ ከሆነ ይውሰደኝ እያልኩ በዚህ ነገር ቆየው። ከዛ በኋላ በጣም እያመመኝ እሱ አሁን ዶክተር ቀለሙ ስመጣ አየና ክፍተት አለ። ለዚህ ክፍተት መፍትሄው ምንድን ነው? ብረት መግባት አለብህ። ብረት ገብቶ በብረት ትቆያለሽ አለ። እንዴት ይቻላል ዶክተር? ይህም በብረት ገብቶ እኔ እንዴት መኖር ይችላል ስል ብረት ይገባል። ከዚህ እስከዚህ፣ ከዚህ እስከዚህ ይገባል። እዚች ጋር 90 ዲግሪ አለ። እሱ ተሰርቶ በዛ መኖር ትቻለሽ። ግን ያው ለጊዜው ትታመሚያለሽ እንጂ ችግር የለም። አሁን ግን ከዚህ በኋላ ጊዜ ለመስጣት በጉልበትሽ መርፌ ከመስጣታችን በፊት አንድ ደረጃ እንዲህ ሲገባ አንድ ነገር ብያለሁ። ዶክተሩ ያኛው ስፔሻሊስቱ ጋር ሄዱ ስሉኝ አይደለም፣ ዶክተር ቀለሙ ክርስቲያን ነው። ይህ ሰው እግሬን ቢነካ እንዶ ይድናል የሚል እምነት በውስጤ ነበረ። ከዛ በኋላ ዶክተሩ እኔ እኮ የአጥንት ስፔሻሊስት አይደለም፣ አጥንት ስፔሻል፣ እኔ ግን አንድ ነገር እላለሁ፣ ይሄን ጉልበቴን እስቲ አንተ ነክተህ ወደ አጥንት ስፔሻሊስቱ ጋር ውሰደኝ ነው አልኩት። ስል እሱ በኢየሱስ ክርስቶስ ስም ብሎ ጉልበቴን ነካና ወደዛ ሲሄድ አይ ብረት የሚገባ ነው እንጂ አጥንትሽ አልተበላም፣ ካንሰርም የለም አለ። ኦ ጌታው አንተ የተባረክ፣ እንኳን ካንሰር አልሆነብኝም። አጥንቴ ላይ ብረት ገብቶ መኖር የሚችል ከሆነ ችግር የለም ብዬ ራሴን አሳመንኩና ከዛ ለእህቴ ነገር ምንድን ነው ያሉሽ አለ። አይ እንደዚህ እንደዚህ ነው አሉ። የራጁን ውጤት ሰጡኝ። ነሐሴ ላይ ማለት ነሐሴ ላይ ይሄን ስጠጡ ለመስከረም 26 ቀጠሮ ትመጫለሽ። ከዛ በኋላ መርፌ ይሰጣል። ከዛም በኋላ ደግሞ እግርሽን ትሰራለሽ። ለዛ ለመሰራት ቢያንስ እስከ 15,000 ብር ያስከፍልሻል። እስከ 15,000 ብር ብር ማዘጋጀት አለብሽ ስሉኝ፣ ጌታው እኔ አሁን 15,000 ለዚህ ለብረቱ ነው የሚገባው። ከዛ ተመላልሶ የሚያስታምሙኝ ወንድሞቼ ወይ እህቶቼ አብሮኝ ይኖራል። ስንቅ ያስፈልጋል። ያንን ወጪ ሁሉ እንዴት ይችላል? ጌታው ግን አንድ ነገር እልሃለሁ፣ እግዚአብሔር ሆይ ይህ ባዕድ ነገር ነው። እኔ ሲፈጠር ጤናማ ሆኜ ተፈጠር፣ በጤና አደግ። ግን ከአሁን በኋላ ጌታው ይህ ነገር ባዕድ ነገር እንዳይገባ እግዚአብሔር ሆይ ፈቃድ ከሆነ ይሄንን አዋጅን በአዋጅ ሻርልኝ ብዬ ነው ከእግዚአብሔር ጋር ስናገር ነበረ። እንደዛም እያልኩ እግሬን እያሰርኩ ወደ እግዚአብሔር ቤት እሄዳለሁ፣ እጸልያለሁ። ቁጭ ብዬ እጸልያለሁ። እጄን በእግሬ ላይ አሳርፌ እጸልያለሁ። ሁልጊዜ ትውከት ነው በቃ። ትውከቱ ሲበዛ ደግሞ እግሬ ጭራሹኑ ብትንትን ይላል። መድኃኒቱን የሚወስደው ወደ ጀርባ ይሄዳል። በዚህ አይነት ህይወት ቆየውና እስከ ህዳር ነበረ። እስከ ህዳር እየተጨነኩ ቀጠሮ መስከረም ላይ መጣው። መጥቼም አሁን እንድትሰሪ ያሉ። ቆይ እስኪ እኔ ብር የለኝም፣ ባለቤቴም ሞቷል፣ አቅምም ስለሌለኝ ብዙ ችግር አለብኝ። እኔ ቆይ ትንሽ ቆያለሁ፣ እስኪ አሁን ይቺን ያክል እግሬ ጥሩ ከሆነ እስቲ ቆያለሁ ብዬ አሁንም ለምን ያን የሚያደርገው እግሬ ተሽሎኝ አይደለም፣ ትውከቱ ቆሞልኝ አይደለም፣ ግን አላስገባም። የእግዚአብሔርን ጊዜ እጠብቃለሁ። ዕንባቆም እንዲህ አለ፣ በመጠበቂያዬ እሆናለሁ፣ በአምባዬ ልቀመጥ፣ አምላኬን መድኃኒቴን ተስፋ አደርጋለሁ ብሎ እኔ እስቲ ቆይ አንተን እጠብቃለሁ፣ አንተ የምትለውን ነገር ነው የሚጠብቀው። ይሄን ነገር ግን ባዕድ ነገር ብረት ውስጤን አላስገባም ብዬ በዛ ላይ ከእግዚአብሔር ጋር ይሄን ነገር ተወራረድኩበት። ተወራርጄ እንዲህ እያመመኝም ህዳር 10 ደረስኩና ህዳር 9 ላይ ኃይለኛ ሌሊቱን ሙሉ እየታወከ አደረ። ከዛ በኋላ ተነስቼ church እግሬን አስሬ ሁለት ሱሪ ለበስኩ። ከዛ ላይ እግሬን አስራለሁ፣ ቢጃማ ለብሻለሁ። ለበስኩና ሄጄ እንደዚህ አይነት ወንበሮች ነበሩ church ውስጥ። እኔ አልቀመጥም፣ መንበርከክ ስለማልችል እንዲህ ቁጭ አልኩና ቁጭ ባልኩበት ያስመልሰኛል። ወጥቼ እያነከስኩም ወጣሁና አስመለሰኝ። አንድ አብሮኝ የሚጸልዩ ሰዎች ቤት አልሄድም፣ እኔ ለምን ሄዳለሁ? አልሄድም። እዚህ ሆኜ ምን አለበት ቤቴ ሄጄ ከሚሞት እዚች ከክርስቶስ ቤት ሆኜ ከዚህ ሬሳዬ መውጣት ራሱ ለእኔ ትልቅ ነገር ነው ብዬ ያሰብኩት። ከዛ በኋላ ፕሮግራም መሪዋ በቃ ተዋ፣ ተይ በቃ ተይ እኔ ሊጸልይ እዚቿል እያስመለሰ እንዲህ በተደገፍኩበት ይሄ ሁሉ ትውከት ነው። ጨረሱን። እነሱም ጸልዩልኝ፣ ወደ ቤቴ መጣሁ። መቋቋም አቃተኝ። ሰማይ ምድሩ አንድ ሆነ። ይቺ ቀን እንዴት ታልፍልኛለች ጌታ? እንዴት ነው ይህን ቀን የሚያሻግረው ስል አንድ ነገር በልቤ መጣ። እስቲ ሐዋሳ ልደውል አልኩና ሐዋሳ ስደውል እዩ ጋና እኔ ይህን ፕሮግራም በፍጹም አላወቅኩም፣ ደግሞ አልጠበቅኩም፣ ማለት ይሆናል ብዬ አልገመትኩም። እዩ ፕሮግራም አለ ስል አዎ አለ አለ። በቃ እኔ እመጣለሁ አልኩ። ከዛ በኋላ አትሂጂ የሚለኝ ነገር በውስጤ መጣ።
ሂጂ በቃ አለኝ ስለኝ፣ አይ ይሄ ጠላት ወሬ ነው አልኩና ገባሁ፣ ተኛሁ። ተኝቼም ደግሞ ሂጂ ሂጂ ይለኛል። ልነሳ ስል ደግሞ አትሂጂ ይለኛል። ከዛ በኋላ ሕዝቅኤል መጽሐፍ ላይ እንዲህ ከመውጣቴ በፊት አንድ ቦታ እንዲህ መጽሐፍ ማለት ምንም ነገር እንትን ያለው አዲስ መጽሐፍ ነበር። እግዚአብሔር ቃል ስጠኝ፣ እኔ ልወጣ ቃል ስጠኝ ብዬ እንዲህ ከፈት ስል ሕዝቅኤል ላይ መጽሐፍ ቅዱስ ላይ ስናገር ምንድነው ለሕዝቅያስ በጣም ታሞ እያለ ኢሳያስን ወደ ሕዝቅያስ ጋር ሂድ ብሎ ሄደ። ኢሳያስም ሄዶ ለሕዝቅያስ ምንድን ነው ያለ? ትሞታለህ ብሎ ሲናገር ወደ ግድግዳውን ዞር አለና መልእክቱን ሰምቶ ወደዚህ ሲመለስ ዞር አለና ምርር ያለ ለቅሶ አለቀሰ። እግዚአብሔርም ሆዱም አልቻለ። መልሶ እንዴ ሂድ፣ የባሪያን ጩኸት እኔ አልቻልኩም፣ የባሪያን ጩኸት አልቻልኩም፣ ሂድና እድሜው ለ15 ዓመት ጨምራለህ የሚለው መልእክት ካየው በኋላ እንዲያ በቃ እግዚአብሔር ዛሬ ቃል ሰጥተኛል፣ ለእኔ እድሜ ይጨመርልኝ፣ እኔ መውጣት አለብኝ አልኩና 9 ሰዓት ላይ ከቤቴ ተነሳሁ። ከቤቴ ተነስቼ መናኸሪያ በሞቶር ነበረ ከቤቴ እንትን ያሉ መናኸሪያ ገባሁ፣ ዱራሜ መናኸሪያ ገባሁና መኪና ውስጥ ገባሁና ትውከቱ እንትን እያለኝ ስነ ወይኔ አሁን እዚህ መኪና ውስጥ ቢሞት አሁን ማን አለ? ጌታው ሬሳ እንኳን በምድረ በዳ መጥፋቱን አልኩና መታወቂያ ሳልይዝ ወጥቼ ነበር። ደውዬ ቶሎ ብላችሁ ኬላ ማለት በበራፍ ነበር መኪና፣ መታወቂያዬን ቶሎ ብላችሁ አደርሱኝ። እኔ መታወቂያ የሚለው ምንድን ነው? ቢሞት እንኳን አድራሻ እንዳይጠፋ ነው። የዛን ሰዓት ላይ መታወቂያ ቶሎ ብላችሁ አምጡ አልኩት። ከፊቴ ደግሞ ቀጠሮ አለ። ከፊት ለፊት ቅዳሜ ቀጠሮ ነው። ዶክተር ቀለሙ ጋር ልመጣ ነው። አሁን ከዛ በኋላ መታወቂያውን ልጆች በሞቶር አሁን አደረሱና በመታወቂያን በቦርሳዬ ጨመርኩና በቃ የሆነ ልጅ ስገባ አይ አልሞትም፣ ቢሞትም እንኳን ሬሳዬ በቃ ሰው አግኝቷል ብዬ መጣሁ። ልክ 12 ሰዓት፣ 12 ሰዓት ከ45 ደቂቃ ጥቁር ውሃ ሲያልፍ እንዲህ ነው የሚለው ነገር ተናገርኩ። ጠላቴ ሆይ እኔ በምንም ተአምር ይሄን በሽታ ይሄን ችግሬን ይዤ አልመጣም፣ እዚቹ ሐዋሳ ምድር ላይ አራግፌ እሄዳለሁ፣ በነፃነት እመለሳለሁ የሚለው ከእግዚአብሔር ጋር ተወራረድኩ። አምላኬ ሆይ ሳትፈውሰኝ ወደ ቤቴ አልመለስም፣ ይሄን ችግሬን ጭንቀቴን ይዤ አልመለስም። አንተም ባሌን ስትወስደኝ አንድ ዓላማ አለ፣ እሸከምሻለሁ ብለሃል። እኔ የሚሸከመኝ ሌላ ተስፋ የለኝም። ሌላ ነገር የተማመንኩት ነገር ይሸከማለሁ ብለሃል። እስከ ዛሬ ተሸክመነኛል። ማንም ተስፋ የሚያደርገው ነገር ላይ ልትሸከም ቃል እንደገባ ታማምኜ ያኖረኛል ያበለኛል ብዬ ባሌን እስከ ወሰድክ ድረስ እኔን አኑረኝ ስትል አኑረኛል። ዛሬም ግን አንተ ከማንም ከአምስት ባሎችሽ እኔ አልበልጥም እንዳል እግዚአብሔር ከባል ትበልጣለህ። ዛሬ ግን ቃል አውጥተልኝ ከዱራ ከዚህ ሲመለስ እመሰክራለሁ እያል እዚች ጋር ጨርሻለሁ ብዬ ነበር። ጥቁር ውሃን አለፍ እዚህ ደውዬ ጓደኛዬ ማለት የባለቤት አጎት ልጅ ሚስት ነበረች። እሷ ጋር ደረሱ። እሷ ጋር አድሬ ጠዋት እዩ ጋር ሄዳለ። ሲሄድ እዩ ጋር ፕሮግራም የለም፣ አርባ ምንጭ ነው አለ። ከሞቶር ወረድኩና እንዲህ አለ፣ ተፈጸመ የሚለው ቃል ነው ተናገርኩ። ተፈጽሟል። በቃ እኔ እዚህ በመምጣት ተፈውሻለሁ። እንዲህ ብዬ እንዲህ አለ፣ እኔ ታጋይ አልኩ፣ የትም ይሁን የትም፣ ዛሬ ግን የሚጸለይበት ቦታ ብቻ እኔን ውሰደኝ፣ እኔን ሕክምናም አትውሰደኝ። በቃ የጸሎት ወዳለበት ብቻ ከገባው እምባዬን ሁልጊዜ ሳለቅስ ስጸልይ እምባዬ ፈስ እምባዬን እዛች ጋር በቃ እኔ ስለመጣው እዚች ጋር ብጸልይና እምባዬ እንኳን ቢፈስ ይፈወሳል የሚለው በውስጤ መጣ። አልተገኘም። መጠን አይ እዚች ጋር እኮ ወደዚህ በዚች መንገድ ስንመጣ እዚህ ጋር እኮ እኔ ማታ ገብቼ ፕሮግራም ተካፍያለሁ። በቃ በኋላ እዚህ ትመጫለህ። ኦ እግዚአብሔር ተባረክ፣ በቃ እዚህ እመጣለሁ አልኩና ማታ መጣሁ። በሰዓት አምጥቶኝ እሱ እኔም በሞተር አድርሶ ወደ ቤት ወደ ስራ ስመለስ እዚች ጋር ቁጭ ብዬ እያለ ያቺ ሴት ስለ ሱነማዊ ሴት ስትሰብክ ነበረ። እኔ ግን በደስታ ነበር ስመጣ ራሷ ያቺ አጭሯ ማለት እሷ ስታስመልክ በተመስጦ ውስጥ ሆኛለሁ። በቃ ተፈጸመልኝ፣ በቃ ድኜ ነው የሚሄደው ብዬ ነው የተማመንኩበት። ከዛም በኋላ ስለ እሷ ስትሰብክ እዛች ጋር ሶስተኛ እሷ ከፊት የነበረ ሶስተኛ ወንበር ላይ ቁጭ ብዬ እያለ ስለ እሷ ስለ እስማኤል እና ስለ አጋር ስትሰብክ የምድረ ባዳ ሴት፣ የምድረ ባዳ ሴት ስትል እቺ ሴት ህፃኑን ይዛ እንዲህ ስትሽከረከር ውስጤ ላይ የሆነ ነገር ውይ እግዚአብሔር አንተ ታውቃለህ ለካ አልኩና በእሷ ነበረ እኔ ፈውሴን የዛን ሰዓቱ አልፎልኛል። ምክንያቱም ወንጌል ነው። ሄጄ የእሷን ነገር ሄጄ ቤት መሰከርኩና ጠዋት በጊዜ እንሄዳለን ብዬ ከእሷ ጋር ስንነጋገር ጠላት ምን ያደርጋል? እሷ እንጀራ ጋግረን አብሬ ሄዳለሁ ስትል መብራት ምጣድ ተበላሸባት። እንዲህ አለ አቦ አልኩ እንደምንም ምንም ምንም ነገር ስልና አሁንም ይሄን ፕሮግራም እንሄዳለን አለ። እንትን ስንል ሰዓት ሄደ። ስንመጣ ፕሮግራሙ አልቋል። ሄደን ገበያ ሄደ። ከገበያ ስንመለስ አትክልት ምናምን ገዝታለች። እሷ ሰውዝ ነበር። እዚች ጋር ስንደርስ እሷ ቤት ደርሰን እኔ በምንም ታምን ባጃጁ ሲሄድ ነበር። እኔ ወርጄ ስገባ እዚች ጋር ምንድን ነበር ስትሰብክ የነበረ? ስለ አማና ስለ ማርዲኮስ ስትሰብክ ነበር አንተ። የሃማ እቅድ ፈረሰ ስትል እኔ ጉልበቴን እንዲህ ይዣለሁ። መጀመሪያ ቀን የሆነ ፊርማ ስታስፈርም ነበር። የሆነ ወረቀት ላይ ፈርማችሁ እዚች ጥላችሁ ሂዱ ስትል የሆነ አጠገቤ የነበረው ልጅ ላይ ወረቀት ፈረምኩና ነገሬን ፈርሜ እዚች ጋር ጥዬ ወጣ። ፈርሜ ያለ በቃ አልኩ። ፈርሙ ስትል ነበር። እውነት ነው። እግዚአብሔር በዛን ሰዓት ነበር እኔን የፈወሰኝ ብዬ ነው። ፈረምኩና ችግሬ፣ መከራዬ፣ በሽታዬ ዛሬ ፈርማለ እዚች ጋር ጥዬ እሄዳለሁ፣ በነፃነት እሄዳለሁ ብዬ ወረቀቷን ፈረምኩና በዛች ላይ ወረቀቱን ከሱ ወስጄ ፈርሜ እዛችሁ ጥዬ ሄድኩ። እንደው ይዤ አልሄድም፣ እኔማ ይሄ ፈረምኩበት ነገር ነው በቃ አልኩና እዚች ጋር ፍርማዬ የፈረምኩትን ወረቀት ጥዬ ቤት ሄጄ ሁለተኛ ቀን እዚች ጋር ገባሁና ስለ ሃማና ስለ መርዶክዮስ ስትሰብክ ውስጤ በቃ ፈረሰ ስል እቅድ ፈርሷል፣ አላማ ፈርሷል፣ ስራ ፈርሷል። እግዚአብሔር እዛ መጨረሻ ላይ እያገለገልክ እንዲህ አለ፣ ከዚህ ከተማ ሳይሆን ከዚህ ከተማ ውጪ አንዲት ነፍስ ተወራርዳ የመጣች እያልክ የእግዚአብሔር ሰው ስትሰብክ ነበር። ከዛ በኋላ እንዲህ ከዚህ ከተማ እኔ እዚች ጋር ቁጭ ብዬ እዚች ጋር አካባቢ ነበር የተቀመጥኩ። እንዲህ አያለሁ፣ ከማን ማን ይነሳል፣ ማን ማን ይነሳል? አይ አንቺ ነው አይደለሽም የሚለው እስቲ ላረጋግጥ፣ የእግዚአብሔር መንፈስ አረጋግጥልኝ፣ የእግዚአብሔር መንፈስ አረጋግጥልኝ ስትል አንድ ብለህ ወደዛ ገባ፣ ሁለት ስል ወደዛ ገባ። በዚህ ስትመጣ ሞከርኩ እንደው በእምነት እስቲ ኢየሱስ፣ ያቺ ሴት የኢየሱስን ልብስ ጫፍ ነከችና ደሙ መንጭ ቆመ እንደተባለ ይህንን የእግዚአብሔርን ሰው ልብሱን ቢነካ እፈወሳለሁ ብዬ ልብስ ለመንካት ሞከርኩና ከዛ በኋላ በዚህ ሰው ፊት ደግሞ ለመጎተት እንትን አልኩና እግዚአብሔር ሆይ አንተ ግን ታውቃለህ ነበር ስል አንተ ይሄ መልእክት ስታስተላልፍ እኔ ፈርቼ ቢያይ ቢያይ ሶስተኛ ጊዜ ላይና ተነሳውና እንዲህ ስል እዚህ ሲመጣ ሰላሌ ላይ ነበረ። ያ ሰላሌ ማለት ይሄኛው መሬቱ የሚከራከርበት ያ ሰውዬ ሚስት ሰላሌ ናት። ግን ከሰላሌ ምድር መጥቶ ወደዛ አካባቢ ሰፍሯል። እኔ ግን ሰላሌ መሆኗን አላውቅም። ሰላሌ ምድር ተሰርቶ የመጣ መንፈስ ነው። ስለዚህ እዚች ጋር ከወገብሽ በታች ሽባ እንድትሆኚ የተሰራ መንፈስ ነው። እግዚአብሔር መንፈሱን መቶታል ብለህ እዚች ጋር ስታገለግል እኔ ገረመኝ። በቃ እኔ ማመን አቃተ። እንዶ እኔ እንዲህ እንዴት እንደዛ ይሆናል ብዬ ስናገር አዳነችን ታውቃለህ ስትል እዚች ጋር ቆሜ አዎ አውቃታለሁ ነው ያልኩት ስል አዳነች ላይ የወጣ የበሽታ ቀንበር ተሰበረ ስትል እሷ ለ4 ዓመታት የጨጓራ በሽተኛ ናት። እዚህ አይቻልም ተብሎ ብዙ ቦታ ተመላልሳ አዲስ አበባ በ3 በ3 ወር እየሄደች ትታከማለች። እንዶ ከዚህ የተነሳ ምንድን ነው የምትሆነው? የእንቅልፍ መድኃኒት ሁሉ የአእምሮ መድኃኒት ይሰጣታል። ለ4 ዓመት ነበር እሷ የምትጨነቀው፣ እኔ ለእሷ ነበር የሚጨነቀው። ከዛ በኋላ በእሷ ላይ ያለ በሽታ ቀንበር ተሰበረ ስትል አሜን ብዬ ወይኔ እኔ ዛሬ ለእህቴ ነበረ መዳን ግን እዚች ጋር ብትነሱ እንኳን ለእናንተ ለዘር መንዘሮቻቸው ስትለኝ ገረመኝና እህቴ ስትጠራ ኦ ጌታ እኔ ባልፋው የኔ አይደለም የእህቴ ነገር ገርሞኝ ሰላም ነሽ ምናምን ብላ ስትነግረኝ ልመጣኛል። ሰላም ነሽ ሰላም ነሽ ስትለኝ አልመጣኝ። በእነሱ ቤት የወጣ የበሽታ የሞት ቀንበር ተሰበረ ስትል አሜን አልኩኝ። አሜን ብዬ ይሄን ነገር ማመን አሁንም ሰላም ነሽ በአእምሮዬ አልመጣችም። በኋላ ላይ ነው የመጣኝ። ከዛ በኋላ ተመስገን የሚባል ሰው ታውቂያለሽ ወይ ብለህ ስትጠይቀኝ ምንድን ነው ያልኩት? ሁለት ናቸው። አንደኛው የእህቴ ልጅ አለ፣ ሁለተኛ የባለቤቴ ወንድም ነው አለ። በተመስገን በኩል የተሰራ ነገር ስትል ኦ ጌታው ለከ ተሰርቶብኛል ይሄ ነገር ነው ብዬ በዛ መስፍን ብለህ መልሰህ ጠየቀኝ። ወንድሜ ነው አለ። እኔና አንቺ እንተዋወቃለን? አንተዋወቅም አለ። አንተዋወቅም። ስለ አንቺ ቤተሰብ እኔ አውቃለሁ አላውቅም። እዚህ በመተሽ ታውቃለህ? አልመጣሁም። ትላንትና እዚህ መጥቻለሁ። እኔ የመጣሁት ግን እዚህ እዩ ጋር ነበር። አጋጣሚ ፕሮግራም እዚህ መጥቼ እዚህ ተገልግያለሁ። ትላንትና ነው እኔ እግዚአብሔር ያንን መንፈስ መጥቷል ብለህ እዚህ ተንቀሳቅሼ ተጸልዮልኝ ወደ ቤቴ ሄድኩ። ፈውሴ በየቀኑ በየቀኑ እየጨመረ እየጨመረ እየጨመረ፣ አንዳንድ ጊዜ ፈራለ፣ በቃ አንዳንዴ ፈራለ። እኔ እንዲህ ስል እንዲህ ነበር የኔም ነገር የኔ ህይወት በቃ የኔ ነገር ሞቻለሁ ብዬ እዚህ ጫፍ ላይ ነበረ የደረስኩት። ሲወጣ ጫፍ ላይ ነው ጉድጓድ፣ በቃ ለእኔ መቃብር ተቆፍሮብኛል። ሁሉም ነገር ተዘጋጅቶልኛል። ትላንት በባለቤቴ ሞት በደጄ ላይም የሞት ድንኳን ተቆመ። እግዚአብሔር አሁንም መልሰ በእኔ ለልጄ ማናለት እዚህ ጋር ደርሻለሁ። እዚች ጋር መጨረሻ ላይ ነበር። መቼም ከወገብ በታች ሽባ ነው። ቤት እየሸናሁ ቤት እየሆንኩ የሚያስታምሙት እህቶቼና ወንድሞቼ ይሰለቹኛል። እንዲህ ነው አለ ጌታ ሆይ እባክህ ጊዜ ከሆነ አታንከራትተኝ ውሰደኝ እያልኩ ነበር። እግዚአብሔር ግን በእኔ ላይ ስራ ስላለ አላማ ስላለ እዚህ ጫፍ ላይ ሊወድቅ በቃ ሊወድቅ ሊወድቅ በቃ ጉድጓድ መቃብር ተቆፍሮብኝ ወድቃለሁ ካልኩ በኋላ እግዚአብሔር ገና ምንድን ነው አለ እዚህ ሲመጣ የኔ ነገር ወደ ኋላ መጀመሪያ ወደ ኋላ፣ ወደ ኋላ፣ ወደ ኋላ፣ ወደ ኋላ፣ ወደ ኋላ፣ ወደ ኋላ እየመጣው ነበር። ወደ ኋላ ነው የኔ ነገር። በቃ መጨረሻ ወደ ኋላ በደረስኩ ጊዜ እግዚአብሔር ገና ምን አደረገን? አዲስ አድርጎኝ ገና ህይወቴ፣ ኑሮዬ፣ ጤናዬ መልሶ እዚች ጋር አደረሰኝ። ከዛ በኋላ እግዚአብሔር ሆይ አንተ የኔን ህይወት ቀይራል፣ የኔን ኑሮ ይህ አይደለም ስመጣ ያለኝ ሰውነት ይህ አይደለም። እውነቴን ነው። እኔ በልቼ አይደለም የሚበላ ሴት አይደለም። ጨጓራዬን ያመኝ አልበላም። ቢበላ አንድ ወይ ቀብጩን አንድ ኮሸሮ በልቼ ነው ያን መድኃኒት የሚውጥ። ይሄ ብቻ አይደለም፣ ብዙ ነገር አለ በውስጤ። እግዚአብሔር ለዚህ ነገር ነው። እግዚአብሔር ይሄን ብቻ ነው። ሌላም በሽታ እኔ የሚያውቀው በሽታ በውስጤ አለ። ግን ያንን ቢሆን እግዚአብሔር ጨርሶ ይፈውሰኛል ስላልተመረመርኩ ይሄን ነገር እንትን አላልኩ እና ይሄንን እግዚአብሔር ፈውሶኝ ህይወቴ ሁሉ አታደሰ። ያንን ደራርቤ የሚለብሰው ነገር ሁሉ አበቀ። እዚች ጋር ማለት እግዚአብሔር አድርጎልኝ፣ እግዚአብሔር ይህን ሰርቶልኛል። ከፈወስከኝ ይህንን አደርጋለሁ። እግዚአብሔር ይህን ነገር እውነት እውነት ከሆነ እኔ ይህን ነገር አደርጋለሁ ብዬ ወደ ቤት ሄድኩ። እግዚአብሔር እንዲህ አለ፣ ሌላ ጋር ፕሮግራም ሲሄድ ከዚህ በፊት ተገልግለሻል፣ ከዚህ በፊትም ተገልግለሻል፣ እግዚአብሔር ተናግሮሻል። አንቺ ግን እየፈረሽ ነው። የሞተ ይመስል እባብ ይነሳል፣ ሞተ ስትይ ይነሳል፣ ሞተ ስትይ ይነሳል። እግዚአብሔር ግን ያንን መንፈስ መትቶታል። የሸሹት አጥንቶችሽን እግዚአብሔር ጠግኗል ብሎ እግዚአብሔር በአንድ ጉባኤ ላይ አንቺ መቃብርሽ የተዘጋ ሴት ነው ብሎ ነው ያገለገለ። መቃብርሽ ተዘግቷል። እግዚአብሔር ሆይ ለካ አንተ እኔ ስጠራጠር የነበረው እዚች ጋር መገልገሌን እዛ ጋር እግዚአብሔር አረጋግጦ ነገር አሁን በፊት እንዲህ ጉልበቴን ስል ጉልበቴ ላይ እንደ አውሬ ይጮዋል። ይሄ ጉልበቴ አውሬ ነው። ሰዎች ሲይዙ እንደ ማግኔት ነው የሚነዝረው። እዚች ጋር ምንድን ነው? ምን አይነት አውሬ ገብቶ እስቲ ያዙልኝ። ይሄ ታፋዬ ስጋ፣ ይሄ ታፋዬ ስጋ በራሱ ይፈርሳል። ቁስል ምንም ነገር የለም። ይሄ ወደ ውስጥ ይገባል። ይሄ ሲገባ ውስጡ ያመኛል። ያንን በባዝሊን እስቲ ዳብሱልኝ፣ እኔ ተቸገርኩ እላለሁ። ይሄ ስጋ ይፈርሳል። ከጥቂት ሰዓት በኋላ ወይም ከጊዜ በኋላ ይህ ስጋዬ ደግሞ ተመልሶ ይሞላል። በራሱ ጊዜ ይፈርሳል። ፈርሶ ይህን ያክል ቀዳዳ፣ ያ ቀዳዳ ይበለኛል። ያንን ንኩልኝ እስቲ ነካክታችሁ እንትን ይላል። ያ ደግሞ የተወሰነ ጊዜ ይቆይና ይሞላል። ይሄ ነገር እንዲህ ይሆን ነበር። እዚህ ከተጸለየልኝ በኋላ ይሄ ነገር አይሄድም። ስጋዬ እንደሞላ አለ። ትንሽ ምልክት ይኖር። ይሄንንም ምንም አልተደነኩም። እግዚአብሔር እንግዲህ ለዚህ አብቅቶኛል። እኔ እዚህ ጉባኤ ላይ እግዚአብሔር ተናግሮ እዚች መድረክ ወጥቼ የተፈወስኩበትን መድረኩን ረግጬ እግዚአብሔር አምላክ ታላቅ ነገር አድርጎልኛል። ደስም ብሎልኛል። ነቀፌታ ሁሉ ተወግዷል። ጤናዬና ሰላሜ ተመልሶልኛል ብዬ እዚች ጋር ቆሜ እመሰክራለሁ ብዬ መጣሁ። ስመጣ አሁንም ፕሮግራም ተካፍዬ እዚች ጋር እንግዲህ ያው አምልኮ ቀን እሑድ ይሆናል ብዬ ነው አሰብኩት። ሌላ ኮንፈረንስ መኖሩን አላወኩም። እግዚአብሔር በዚህ ቤት ላይ ያንን ከህዳር 1 እስከ 30 መነቃቃ ኮንፈረንስ ለሌሎቹ አይደለም፣ ለእኔ ለታደለች ነው የተዘጋጀ። እግዚአብሔር እኔን ልፈውስ ስል ይችን ቦታ ለነቢዩ እግዚአብሔር ይህን ቦታ የሰጠ የእኔ ፈውስ እዚህ ነው፣ የብዙዎች ፈውስም እዚህ ነው። እግዚአብሔር ምንድን ነው አደረገ? ለእኔ ብሎ ነው። የእኔ ጭንቅ በዛ፣ ስቃዬ በዛ፣ ጩኸቴ በዛ፣ ቀንና ሌሊት ረሰ። አንድ ጊዜ እንዲህ ነው የሚለው፣ ቅድም ላይ ስና እግዚአብሔር እስራኤል እግዚአብሔር ረስቶኛል ፈጽሞም ትቶኛል ሲል ሰው የወለደውን ልጁን ይረሳል፣ እኔ ግን ከቶም ልጆቼን አልረሳቸውም ያለ ኢየሱስ እኔን ሳይረሳኝ እግዚአብሔር ወደዚህ አምጥቶ እግዚአብሔር እዚች ጋር ያለኝን ችግርን ሁሉ አራግፌ በተነሳበት ልመሰክር መጣው። ሁለቱን ቀን እዛ እስራኤል ጋር ያለውን ፕሮግራም ስካፈል ምናልባት አንተም እዛ ትኖራለህ ብዬ ጠበቅኩ። ትናንትና እዚህ ቢሮ ሰዎችን አገኛለሁ። ኮንፈረንስ መኖር አላወኩም። ቢሮ ሰዎችን አገኛለሁ። አንተ የምትገባበትም ሰዓት ካገኘው ይሄንን እመሰክራለሁ። እሁድም እንደ እግዚአብሔር ፈቃድ ከቆየው በጉባኤው ላይ እመሰክራለሁ። ካጣሁም እዚህ መስክሬ እሄዳለሁ። ሌላ ጊዜም ብዬ ይሄን ነገር የገባሁትን ቃል ኪዳን የገባሁት ቃል አለ። ቃል ኪዳኑን የገባሁትን ፈጽሜ ከዛ በኋላ እሄዳለሁ ብዬ ስመጣ እህቴ እንዲህ ነው አለችው። አይ እንዲህ እንዲህ ብዬ ነው ዛሬ ያገኛለሁ። ስገባ እዚህ ነበር፣ እንትኑን እየተሰራ ነበር። እሷ ልጁ እዚች ጋር ቆመ። ማታ ፕሮግራም መሪ የነበረው እስቲ ቢሮ ግባ አለ። እሷን አገኘው። እግዚአብሔር እንዲህ አድርጎልኛል። አረ ዛሬ ከሰዓት በኋላ ፕሮግራም ይጀምራል። ኮንፈረንስ ለ3 ቀን ነው አለ። ወይኔ እንዲህ አልኩ። በቃ ድግሱ የኔ ነው ብያለሁ። የኔ ነው በቃ እግዚአብሔር ለእኔ አዘጋጀ። እና ምንድን ነው እመኑ እንጂ አትፍሩ የሚለው መልእክት ነበረ ትናንትና። ወንጌል በቂ ነው። አንዳንድ ጊዜ አንዳንዴ እኛ ምንድን ነው የምንለው?
እከሊት እከሌ ተብለ መጠራት ሳይሆን ቃሉ የሚወጣ ራሱ ከመገለጥ ሁሉ በላይ የሆነው እግዚአብሔር በቃል ነበረ ሲጎበኘኝ የነበረው። እግዚአብሔር ፊት ይሄንን ልመሰክር በቅቻለሁ። እግዚአብሔር ረድቶኛል። አጥንቴ አሁን ጨዋቱ የለም ገጥሟል። እንዶ ነገ እንደዛ ብዬ ነበረ። እዚች ጋር ለምን ከመመስከሬ በፊት ሄጄ ኤክስሬ እነሳለሁ። ይስቴ አሁን የመጀመሪያም የነበረኝ አይቼ በአደባባይ ላይ አሳያለሁ። በቃ ይሄ ሆኖ ብታይና ብዬ ነበረ። አሁን ግን ብመረመርም እግሬ ነፃ ነው።